ሰላም ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ምስኸን እንሰራለን። ሰደራለሁ በደንብ በሌሙን በእንትን ታጥቧል። አሁን ይሄንን አበስላለሁ ማለት ነው። ወደ ጋዜ ላይ ጥዳለሁ። ወደ ጋዜ ላይ ጥጃለሁ። አሁን ከበሰለ በኋላ ደግሞ እስከሚበስል ይሄ ሽንኩርቴን አዘጋጃለሁ ማለት ነው። አሁን ሽንኩርቴን አዘጋጃለሁ እስከሚልልኝ። ሽንኩርቴን አሁን ሽንኩርቴን እከትፋለሁ ማለት ነው። ይሄ ወረርሽኝ ጉንፋን እሷ አፍቤት እያለ ይቅርታ። ሽንኩርት መሳካም በነገራችን ላይ በጣም ነው የሚፈልገው፣ እንደ ዶሯችሁ እንዳሰራራችሁ። እኔ አንድ ሰደር ነው የተጠቀምኩት፣ ማለት ብዙ አልሰራም፣ አንድ ቂጣ ነው የምሰራው። ሽንኩርት ይፈልጋል፣ ዘይት ዘይቱን ይፈልጋል።
በጥሩ ሁኔታ እንድታርጌ ከትፌ ያለው። እናንተ እንደ ዶሯችሁ ነው። ብዙ ዶሮ ማለት ብዙ ከሰራችሁ ግድ ሰደር ብቻ ሰደር ሰደር ሆኖ አይ ማንኛውም ዶሮ ስትሰሩ ዋርቹለት ሰርታችሁ ሌላ ነገር አድርጋችሁ ሰደር ሰደሩ መስራት ትችላላችሁ። ግን ይሄኛው ሰደር መሆን የለበትም። ሌሙን ግማሽ ሌሙን እጠቀማለሁ። ዘይት ዘይቱን ዶሮውን ስቀቅል ደረቅ ቅመም ጨምርበታለሁ። ችግር የለውም፣ ቆንጆ ነው በጣም እንጂ ሌላ ቅመም አልጨምርም። Powder ቅመሞች አልጨምርም። ጥሬ ጥሬ ቅመሞችን ችግር የለውም። ጣዕሙ taste ቆንጆ ይሆናል።
እዚህ ጋር ደግሞ ስማቅ አለኝ። አሁን ዶሮዬ እየበሰለልኝ ነው። ክድን አደርገዋለሁ። ይነግላለሁ።
ዘይቱን ለመጥበሻ በኋላ ማድረግ አይቀርም፣ እያዩ ጨምራለሁ፣ ችግር የለውም። ዶሮዬ እየበሰለችልኝ ነው። ከላይ ነጫጩ ግድ እንትን ሲል ነጫጭ ያወጣል። ማንኛውም ነገር ስንሰራ ሽንኩርታችን ትንሽ ጋል ሲል በጣም ጥሩ ነው። ሁሌም እንደዚህ ነው። አሁን ሽንኩርቴን እጨምራለሁ። ተወዳጁ ምሳካን በጣም በነገራችን ላይ አረቦች ከሚወዱት ምግብ አንዱ ነው። በጣም ነው የሚወዱት። የሴትዮ ማለት ነው። በጣም ነው የምትወደው። ሁሌ እሱን ብሰራላት አይሰለቻትም። እንዴት ነው ዛሬ ውሃ አልጠጣሁም። ብዙ ጊዜ አንዳንዴ እንደዚህ ማጥበቅ የምንሰራ ጊዜ ያው እንትን አይልም፣ ግን ቢሆንም አንዳንድ ጊዜ አረፍ ብንል ጥሩ ነው። ሁሌ ልብስ ስንተኩስ ቆመን፣ እንደዚህ ስንሰራ ቆመን ስለሆነ ያው እርግጥ አይመችም እንደዚህ እየሰሩ፣ ግን ቢሆንም በተቻለ አቅም የሆነ ነገር ጥደን እስከሚበስልልን የሚመች ከሆነ አረፍ ማለቱ አይከፋም።
በዛ ላይ ደግሞ ውሃ ጠጡ፣ ውሃ ጥሩ ነው። እኔ ዛሬ ውሃ ሙሉ ቀን እንዴት እንደሆነ እኔ እንጃ አልጠጣሁም። አሁን ገና ይኸው ጠጣሁ። ምሳ ስበላ እራሱ አልጠጣሁም። ስራ ስራችንን ስንል ራሳችንን እንጎዳለን። በተቻለን አቅም ግን ራሳችንንም እንትን ብንል ጥሩ ነው። ሽንኩርታችን ወደ መብሰሉ እየሄደ ነው። እሳቴን ቀነስ አድርጌ ቀስ እያለ እንዲበስል እሳቱን መቀነስ አለብኝ ማለት ነው። ዶሮ ሲበስል ሽንኩርቱ ቀስ እያለ እኩል ይበስላል ማለት ነው።
ምን ደረስክ?
አይደርቅም። ዘይት ዘይቱን ካለው ራሱ እንትኑ ምስፍኑ የሆነ ድርቅ የማለት እንትን አይኖረውም። ከዚህ አጥፍቻለሁ። ይሄ ውዶቼ ዶሮዬን በእጃችሁ ጓንት ካለ ለብሳችሁ ባለው እሱም ተፈለገ እንደዚህ እንደዚህ መቆራረጥ ትችላላችሁ። እኔ ዝም ብዬ አሁን ለእናንተ ለማሳየት ስለሆነ ስለቸኮልኩ በሹካው እንደዚህ እንደዚህ አድርጌ በእንደዚህ አይነት ሁኔታ አድቅቄዋለሁ ማለት ነው። አሁን ጋዜን ከዛ ዶሮዬን እጨምራለሁ። ስማውን በነገራችን ላይ በኋላ ነው የምጨምረው። ምክንያቱም ለምንድን ነው ይጠቁራል፣ ቶሎ ይቃጠላል። ልክ መጨረሻ ላይ ወደ ስማውን ጨምሬ አወጣዋለሁ ማለት ነው።
ውዶቼ። እውነት በጣም ስራውን ቢያደክም ጥሩ ምግብ ነው። ሞክሩት፣ ስሩና ጨው ሳይበዛ ትንሽ ዝብር አድርጋለሁ። መብዛት የለበትም። ዘይቱን ችግር የለውም። እያያችሁ እንደዚህ መጨመር ይቻላል። ምንም ችግር የለውም። በራሱ ጊዜ አሁን ስማቄን እጨምራለሁ። እያያችሁ መጨመር እንትኑን ተጨመርን በላይ ጋዙ ወይም አነስ ያለው ላይ ብናደርገው ይመረጣል። መቀነስ አለብን። ብዙ እሳት አያስፈልገውም። እንትኑን ተጨመርን በላይ ስማቁ እሳቱን ቀስ ቀስ ሌሙን እንደምትሰሩ ነው። ብዙ ከሆነ አንድ ማድረግ ትችላላችሁ፣ ሁለት ማድረግ ትችላላችሁ። ደግሞ ውሃው ነው የሚወስነው። እኔ በጣም ውሃ አለው። አሁን ግማሽ ሌሙን ነው የምጠቀመው። ለዚህ ጨምቄ ያዘጋጀሁት ግማሽ ሌሙን እጨምርበታለሁ ማለት ነው።
መልኩ ቆንጆ እንዲሆንላችሁ ሳታበዙ ምግብ ላይ የምናደርገው ቀዩ color ቀዩ በጣም ቀዩ አለ። እሷን ትንሽ ሳይበዛ፣ መብዛት የለበትም። እያያችሁ ነው የምታረጉት።
ይኸው እንደዚህ አይነት ሁኔታ ቆንጆ ሆኖ ተዘጋጅቷል። ጨርሻለሁ። አሁን አዘጋጀቱ ይሄ ይኸው የምሰፋ ቂጣ ሁለት አለ ስለሚቆራረጥ ሁለቱም ሊበቃኝ ይችላል ብዙ። መቀስ ብትጠቀሙ ጥሩ ነው እና ይሄን ደግሞ ይሄን እናነሳዋለን። ይሄ ምንም በጣም ነው ሲበላ ራሱ ግራ የሚያገባው ዙሪያውን እንትን ያለውን። ይሄ ምንም አይሰራም። ብትሰሩትም ማለት ትጠቀልሉትም የሆነ ሲበላ ድርቅ የሆነ እንትን የማለት ነገር አለው። እኔ መቀሴ ጠፍቶብኛል። መቀስ ብትጠቀሙ ጥሩ ነው። እንዲህ አድርጋችሁ እየመታችሁ እኩል እኩል ዲዛይን እንዲሆን ትቆርሱታላችሁ ማለት ነው። አሁንም ሁለተኛውን ቂጣዬን እንደዚሁ በተመሳሳይ ይሄንን እንትኗን ብቻ ብዙ መጎዳት የለበትም። ይሄ ያያችሁት በጣም ድርቅ ምንም እንትን የለም፣ ድርቅ ያለው። ሁላችሁ ቤት በለከኋት በዚችው በተመሳሳይ ቆረጡ ሁለት። እንትኑ ከተረፈ freezer ማስቀመጥ ትችላላችሁ። ማለት ሰርታችሁን የጠቀለላችሁትን ምንም አይሆንም። ቂጣውን ከምታስቀምጡ እንትኑንም ለብቻው ከማስቀመጥ ስርት አድርጋችሁ በምትፈልጉ ሰዓት ሞቅ አድርጋችሁ መስጠት ብቻ ነው ማለት ነው፣ ማቅረብ ነው የሚጠበቅባችሁ። እንደገና ሽንኩርት አቁላልቼ ሰርቼ የምትሉት ነገር የለም። ብቻ አሁንም በዚቹ በተመሳሳይ አንድ ፌስታል አራት ይይዛል።
ጨረስሁ። እንደዚህ ቆራርጬ አሁን ወደ መጠቅለሉ እንሄዳለን ማለት ነው። ያዘጋጀሁት ይህን ያለ በሱ ከዛ የምሰራውን እዚች የምሰራበት እቃ ላይ አደርጋለሁ። አንዳንድ ሰው ሲበዛ ላይወድ ይችላሉ። እንግዲህ ብዙ ሲበዛ ውስጡ አትወድም። በትንሽ በትንሽ አርጉት፣ አታብዙት። ውስጡ ሲበሉት ማለት ቀለል ቀለል እንዲል ማለት ነው። እንዴት እኩል መምጣት አለበት እንጂ ጠቀልሉ እኩል እንትኗ እንድታምር ጠርዟ ማለት ነው። እኩል ትይዙታላችሁ። ያው ሲያቀርቧት እንዴት ትጠቀለል ያው ደስ ትላለች እንጂ ችግር የለውም።
አክውዶች አሁን እዚህ ሀላስ እዚህ አሁን ዛሬ እሰራለሁ ማለት ነው ለራት ይሄንን። ይሄ ደግሞ የተረፈውን አሁን አብረን እንጠቀልልና ፍሪዘር አስቀምጠዋለሁ ማለት ነው።
ሙሰኸኔ እየበሰለ ነው። ፍሬ ውስጥ አድርጌያለሁ። መብያው ይሄንንና ሮብ ባውደር እንትን አለ፣ ምንድን ነው ስሙ? እሱ ስለሌለ ዛሬ አልጨመርኩም። ሌላ ጊዜ አሳያችኋለሁ። ሌሞን ሶስት ነገር አድርጌ በእንደዚህ አይነት ሁኔታ ሰርቻለሁ ማለት ነው። አሁን ምስክሬን አወጣለሁ።
ምስኸን ያው ቆንጆ ሆኖ በስሎልኛል። ለምን የበሰለ ስለሆነ ብዙ መብሰል አያስፈልገውም፣ በቂ ነው። ወደ ማቅረቢያ ላይ አደርጋለሁ ማለት ነው። ይህ ካላችሁ ማድረግ ትችላላችሁ። ከመሬት ከሌለ ግድ አይደለም። ይህ ምስኸን በዚች አይነት ሁኔታ እያወጣሁ እደረድራለሁ ማለት ነው።
ይሄ ውዶቼ በእንደዚህ አይነት ሁኔታ አዘጋጅቼዋለሁ። በጣም ያምራል። ሲበሉትም ሞክሩት፣ ስሩና
በጣም ቆንጆ ነው። በሌላ ቪዲዮ እስከምንገናኝ ውድ ጓደኞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ይሄው እንድታዩት በደንብ። እስከምንገናኝ ቸር ሰንብቱልኝ ስል በዛሬው ቪዲዮ በዚህ ላይ ያበቃለሁ።